Bath ኣችን ውስጥ እንደዚህ ጨምረን መዘፍዘፊያውን መዘፍዘፍ እንችላለን። ለመጥፎ ሰውነት ጠረንና ላብ፣ የሰውነታችን ላብ የሚቆጣጠርልን የመታጠቢያ ውህድ ነው። በጣም ቆንጆ በቤት ውስጥ የሚዘጋጅ እንዲሁም ደግሞ ለአፍ ጠረን በጣም ጠቃሚ የሆነ የሚጠጣ ውህድ ነው። እንዳያመልጣችሁ፣ ቪዲዮውን እስከ መጨረሻ እዩት። ጠቃሚ ቪዲዮ ነው።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ ዛሬ የምናየው የአፍ ጠረንንና እንደገና ደግሞ የሰውነት ጠረንን የሚያልበን፣ specially በላብ ብዙ ላብ የሚያልበን ሰዎች ሰውነታችን ሁሉ የምንታጠብበት የምንዘፈዘፍበትን በቀላሉ በሁሉ የትም ቦታ የምናገኘው፣ ሀገር ቤትም ያላችሁ የምታገኙት በጣም ቀላል የሆነና ጤንነታችንን የሚጠቅመን የአፋችንን ጠረን እንደገና የሰውነታችንን የእግር ጠረን ራሱ እንዲሁም የእግር ጠረን የተቸገራችሁ ሰዎች በጣም ይጠቅማችኋል። Especially ሙቀት ለሀገር ላላችሁ ጠቃሚ ነገር ነው ይሄ ቪዲዮ እና ባካችሁ ተከታተሉ፣ በደንብ እስከ መጨረሻው ተከታተሉ ነው የምለው። አሁን እዚህ ጋር የሚያስፈልገኝ parsley፣ የ parsley ቅጠል ብዙዎች ትጠይቁኛላችሁ። Parsley ነው ወይ ይሄ የምን ቅጠል ነው ትላችሁ። ይሄ parsley ማለት የሾርባ ቅጠል ነው። ኢትዮጵያ ሾርባ የምንጠቀምበት የሾርባ ቅጠል ነው። እዚህ ጋር ደግሞ ናና፣ ናና ማለት ያው ለሻይ የምንጠቀምበት ሀገር ቤት ናና፣ የናናን ቅጠል የማያውቅ ሰው የለም። ይኸው የናና ቅጠል ነው ይሄ። በደንብ እንድታዩት ነው ስለምትጠይቁኝ ነው። በ comment ብዙ ሰው ትጠይቁኛላችሁ። ትክክለኛ sure ለመሆን ነው የምትጠይቁት፣ እውነታችሁን ነው። ይኸው የናና ቅጠል ነው። እዚህ ጋር ደግሞ rosemary ወይም ደግሞ የጥብስ ቅጠል ኢትዮጵያም ይሄ ይገኛል። እንደገና ይሄ ጅንጅብል ነው። እዚህ ጋር ሎሚ፣ ሎሚ ሁለት አይነት green ኑንና ይሄንን yellow ን ሎሚ ነው የምንጠቀመው ማለት ነው። ካላገኛችሁ በአንዱ ሎሚ መጠቀም ትችላላችሁ፣ ችግር የለውም። እና እንደገና ደግሞ bicarbonate soda ወይም ደግሞ የሶዳ ይህንን ነው እኔ አሁን የምጠቀመው። ይሄ ነው የሚያስፈልገንና 1 ሊትር ውሃ ያስፈልገኛል፣ ንጹህ ውሃ። በዚህ ነው የምናዘጋጀው ማለት ነው። በመጀመሪያ ይህንን አሁን ለምንጠጣውና ለሻወርም ለ bath የምንጠቀመው እንለየዋለን። ለምንጠጣው አንድ ብርጭቆ ነው የምሰራውና ለይተን ይህን ቅጠሉን አንድ ላይ እንፈጫለን ማለት ነው። አሁን እንግዲህ ቅጠል ቅጠሉን blender ኤ ውስጥ ከታለሁኝ። የናናውን ቅጠል ቅጠል ቅጠሏን እየበጠስን መፍጫችን ውስጥ ወይም ደግሞ መፍጫ የማታገኙ ሰዎች በሙቀጫ፣ በትንሿ ሙቀጫ፣ በንጹህ ሙቀጫ መውቀጥ ትችላላችሁ። ያው መድቀቅ ነው ዋናው point ኡ፣ መድቀቁ ነው። ግን ንጽህና መጠበቅ አለባችሁ፣ ያው ሰውነታችንን ስለሚነካ ማለት ነው። በታጠበ በንጹህ ሙቀጫ ነው መሆን ያለበት። አሁን ይሄ እንደዚህ ቅጠል ቅጠሉን እለየዋለሁኝ። ሁሉንም parsley ኑንም እንደዚሁ ቅጠል ቅጠሉን አደርጋለሁ ማለት ነው። ቪዲዮ እንዳይበዛባችሁ ነው። እንደምታውቁት parsley ን በጣም ለጤና የሚጠቅም፣ ለውስጥም ለመጠጥ ጠጥተንም ውስጣችንን የሚያጸዳ፣ ለ kidney፣ ለብዙ ነገር፣ ለፀጉራችን፣ ለጥፍራችን እንዲሁም ለብዙ ነገር የሚጠቅም ነገር ነው parsley ን ታውቃላችሁ። ናናም እንዲሁ፣ ናና ደግሞ እንዲሁ የተፈጥሮ ጠረናችንን ወይም ደግሞ የሚያልበንን ላብን በመቀነስ ይታወቃል ማለት ነው። የሚያልበንን ብዙ የሚያልባችሁ ሰዎች ይሄንን ብትጠቀሙ የላቡንም መጠን ይቀንስላችኋል። እንደገና ሰውነታችሁንም ቆንጆ ጠረን እንዲኖራችሁ በጣም ይጠቅማል ማለት ነው። እባካችሁ ተጠቀሙ። ይሁን ራሱ ሽታው በጣም ደስ ይላል። የናና ሽታው እንደምታውቁት በጣም powerful ነው። ሌላ ያልነገርኳችሁ ከማለታችን በፊት ቅጠሉን በደንብ ማጠብ አለብን። እኔ የታጠበ ንጹህ ነው፣ የታጠበ ነው። ቅጠሉን በደንብ መታጠብ አለበት። ይኸው አሁን ይኸው parsley ኑንም እንዲሁ ቅጠል ቅጠሉን በጥሼዋለሁኝ።
መጠኑን እናንተ በምትፈልጉት ማብዛትም መቀነስ ትችላላችሁ። ችግር የለውም። መብዛቱም ምንም ችግር አያመጣም። ይሄ natural ምግብ የምንጠቀመው ስለሆነ፣ ኬሚካል ስላልሆነ የመብዛቱ ምንም ችግር አያመጣም። ይኸው rosemary ውንም እንደዚህ ከግንዱ እንለየዋለን። ቅጠል ቅጠሉን ነው የምንጠቀመው። ይኸው እንግዲህ እንደዚህ እንጨቱንና ቅጠሉን ለይቼው ይሄንን አንጠቀመውም ማለት ነው። በመቀጠል ሎሚ ይሄንን ለሚጠጣው አስቀምጥና ሌላውን በሙሉ እከትፈዋለሁ ማለት ነው። ሎሚያችንንም እስከነ ቅጠሉ እስከነ ልጣጩ ነው የምንከትፈውና አብረን የምንጨምረው ማለት ነው። አብረን የምንፈጨው ከነ ፍሬው ከነ ልጣጩ ሁሉንም አንድ ላይ ነው ሎሚውን የምንጨምረው። ሎሚ ሁለት ሎሚ ብትጠቀሙ ጥሩ ነው። ሁለት ሙሉ ሎሚ ወይም አንድ ሎሚም በቂ ነው። እንደ አጠቃቀማችሁ አንድም መጠቀም ትችላላችሁ፣ ግማሽም ማድረግ ትችላላችሁ። አሁን እኔ የተጠቀምኩት አንድ ከግማሽ ሎሚ ነው። አሁን ይህንን ከዚህ ጋር አንድ ላይ ፈጨዋለሁ ማለት ነው። ጨምርና አሁን ይሄን በደንብ ፈጫለሁ። ይሄ ደግሞ ለምንጠጣው ጅንጅብሉን የምጠቀመው ለምንጠጣው ነው። ልብ አድርጉ፣ እዚህ ላይ አልጨመርኩኝም ጅንጅብል። ለመጠጥ ከዚህ ጋር የማዘጋጀው ነው ጅንጅብሉ። አሁን ይሄንን በደንብ እፈጭና ተመልሼ እመጣለሁኝ። ይኸው እንግዲህ ውዶቼ እንደዚህ ምትት አድርጌዋለሁ በደንብ። ሽታው በስማም እንዴት ደስ እንደሚል በጌታ በጣም ነው ደስ የሚለው። ይሁት አሁን ይሄንን ገለብጠዋለሁ ሳህኔ ላይ። እንደዚህ አይነት ጎድጓዳ ሳህን ያስፈልገናል፣ መበጥበጫ ማለት ነው። ከንጹህ ውሃ ጋር የምንበጠብጠው። ይሄን ደግሞ አለቅልቄ ጨምረዋለሁ። 1 ሊትር ውሃ ነው እንግዲህ ያልኳችሁ። 1 ሊትር ውሃ እንጨምራለን። ይሄንን በደንብ መደባለቅ አለብን። እንደዚህ አድርገን ለ half an hour ወይም ለ20 ደቂቃ half an hour እንደዚህ እናቆየዋለን፣ እንዲዋሃድ ማለት ነው ውሃውና ያችሁት። ከዛ ከማስቀመጣችን በፊት baking powder ወይም baking soda አንድ የቡና ማንኪያ ነው። አንድ የቡና ማንኪያ እንጨምራለን። የማትፈልጉ ሰዎች ይሄንን አለመጨመርም ትችላላችሁ። Baking powder ኡን አለመጠቀምም ይቻላል። ግን ለበለጠ result ብትጠቀሙት ጥሩ ነው። አሁን ይሄንን እንዲበጠብጥና half an hour አቆየዋለሁኝ። ከ half an hour በኋላ ተመልሰን እንመጣለን። እስከዛ ድረስ ደግሞ የምንጠጣውን የ fresh ለአፍ ጠረን የሚጠቅመንን ለጤና የሚጠቅመንን ውህድ ደግሞ እንሰራለን ማለት ነው። ይህንን ከድነን እናቆየዋለን። የሚጠጣውን ለመስራት ደግሞ ጅንጅብሌ ቆራርጣለሁኝ እንደዚህ። እንግዲህ ከዛኛው የሚለየው እዚህ ላይ የሚጠጣው ላይ ጅንጅብል ነው የጨመርኩት። እንደገና መጠኑ ደግሞ አነስ ያለ ነው ማለት ነው ለአንድ ብርጭቆ ስለሆነ። እና ይኸው mint ኡንና parsley ኑን rosemary ውን ጨመርኩኝ። በጣም አነስ አነስ ያለ ነው ይሄ ለምንጠጣው የምንጠቀመው ማለት ነው ለአንድ ብርጭቆ። ከዛ ጅንጅብሉን እጨምራለሁኝ። እንደነገርኳችሁ ሎሚውንም እስከነልጣጩ እጨምረዋለሁኝ። ከዛ አሁን ይሄንንም በደንብ እመተዋለሁኝ። ይሄው እንግዲህ እንደዚህ በደንብ አድቅቄዋለሁኝ። ይሄንንም አሁን እዚህ ላይ አንድ ብርጭቆ የወይን ውሃ እከትና እንደገና በደንብ እመተዋለሁ። እንደገና በደንብ mix እንዲሆን በደንብ እንደባልቀዋለን። ይኸው እንግዲህ እንደዚህ በደንብ አብሬ ደባልቄዋለሁኝ። አሁን በሌላ እቃ አጠለዋለሁኝ።
አያችሁት? ይሄ አሁን ይሄ ነው በቃ ንጹህ የምንጠጣው ማለት ነው። ሎሚ ያለው፣ ጅንጅብል አለው፣ parsley፣ እንደገና የጥብስ ቅጠል ማለት rosemary፣ እንደገና ደግሞ ናና አለው ማለት ነው። አሁን ይሄ ሌላ ምንም ነገር አይጨመርበትም። ሻወራችንን ከጨረስን ከታጠብን በኋላ ይሄንን በእንደዚህ በትልቅ ብርጭቆ ወይም ደግሞ በምትፈልጉት size እንደዚህ አንድ እንጠጣለን ማለት ነው። ይሄ በጣም ሆዳችንን ያጸዳል። እንደገና ደግሞ breath ኣችንን የአፋችንን ጠረን በጣም ያስተካክላል። ይህን በቀን አንዴ ብትጠጡ ሙሉ ጤናማ ነው የምትሆኑት። ይኸው በዚህ መልኩ አዘጋጁ ነው የምለው። አሁን ደግሞ ይሄንን የገላ መታጠቢያችንን ደግሞ እናጠለዋለን። እንደዚሁ በሌላ ሳህን ላይ አረግና አጠለዋለሁኝ። በጣም በጣም ቆንጆ ጠረን፣ ሽታው የሁሉ mix የሆነው በጣም ሽታው ቆንጆ ነው። እንግዲህ imagine ሰውነታችን ደግሞ እንዴት እንደሚያጸዳልን ከታጠብን በኋላ ሻምኳችንን የ bath ሳሙናችንን ሁሉ ከጨረስን፣ ታጥበን ከጨረስን በኋላ መጨረሻ ላይ ነው በቃ በዚህ ልቅልቅ የምንለው። ወይ ደግሞ bath ውስጥ የምትቀመጡ ከሆነ ይሄንን አዘጋጅታችሁ bath ኣችሁ ውስጥ ይሄንን ደባልቃችሁ ጨምራችሁ ይሄንን ውሃ መዘፍዘፍ እንዴት ፍቱን መሰላችሁ! ሰውነታችሁ ራሱ relax ያደርጋል። እንደገና ከውሃው ስትወጡ ቆዳችሁ ራሱ የተለየ ቆዳ ነው የሚሆነው። በእውነት መለስለሱ እንደገና ደግሞ በቃ ጥሩ ጠረን እንዲኖረን፣ ላብ ቶሎ እንዳያልበን ይጠቅመናል። ያው ላብ ማላብ ጥሩ ነው naturally፣ ግን የላባችን መጠኑን ያስተካክልልናል። ሁለተኛ ነገር ጤናማ ላብ እንዲሆነ ይረዳናል ማለት ነው። በደንብ ጭምቅ ማድረግ አለብን። አያችሁት? አሁን ይሄ ንጹህ የምንለቀለቅበት ወይም ደግሞ የምንዘፈዘፍበት ይሄ ነው ማለት ነው። እንግዲህ ውዶቼ ይኸው የምንታጠብበትንና የምንጠጣውን ለአፋችን ጠረን ለጤናችን የሚጠቅመንን ውህድ ይኸው እዚህ ጋር ሰርቼ ጨረስኩኝ። በዛሬው ቀን ወደዚህ ቻናል የገባችሁ ደግሞ ደወሏን click አድርጋችሁ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። እንማማራለን። ጥያቄያችሁን በ comment ላይ አስቀምጡልኝ፣ ለመመለስ በጣም ደስተኛ ነኝ። እንዲሁም ደግሞ አስተያየታችሁን፣ ገንቢ አስተያየታችሁን እጠብቃለሁኝ። አሁን ቀምሼ ደግሞ ልንገራችሁ። ይሄ wow፣ በእውነት ይህንን ከለመዳችሁ እንደውም normal መጠጣችሁ ይህንን የምታደርጉት በእውነት በጣም ነው የምትወዱት። ስሩና ተጠቀሙ። ለጤና የሚጠቅሙ ነገሮችን ይዤ በሌላም ደግሞ ቪዲዮ እመጣለሁኝ። በተረፈ ስለምታበረታቱኝ ከልብ አመሰግናለሁኝ። መልካምን ጊዜ ተመኘው። ሀገራችን ኢትዮጵያን እግዚአብሔር ይባርክልን። ሰላም ሁኑልኝ። Bye። ባዛችሁ።